እሳቸው የነገሩን ቀን መነሻ አድርገህ ውጣቸው የምትሄደው ቦታ በጊዜ ግባ፣ ደስ ይበላቸው። ዓለም ዶክተር ነቢዩ ዓለይሂ ሰላቱ ወሰላም ነግረውካል። እሳቸው የነገሩን ቀን መነሻ አድርገህ ውጣ ከዚህ ይዛቸው የምትሄደው ቦታ በጊዜ ግባ፣ ውሃ ይዘላቸው ግባ፣ ቴምር ይዘላቸው ግባ፣ ደስ ይበላቸው። ያለበለዚያ ስላልጨውና ፍርድ ቤት ስላልቀረቡ እንዳይመስልህ። ለልጃቸው ብለው ከሚባለው በላይ መስዋዕትነት እየከፈሉ ያሉ እህቶቻችን አሉ። ከሚባለው በላይ እነዚህ እህቶቻችንም ነገ ሌላ መከራ ውስጥ አንከታቸው። እባካችሁ ሁላችንም የዚች ሀገር አደራ አለብን። ይህን አሁን ያዘረዘርነውን ገንዘብ ወደ መልካም ነገር ብናመጣው የብዙዎችን ህይወትና የብዙዎችን ቤት መብራት ነው የምናበራው። ስለዚህ
ጠዋት ተነስተን ፊታችን እንታጠባለን አደል? ኩላሊቱ የሚታጠብ የለም። ስንትና ስንት ወንድሞች አሉ ኩላሊታቸው የሚታጠቡ። ልናመሰግን ምንድን ነው የያዘን የከበደን? አመስጋኝ ሆን የተባለው ለዚህ ነው። ጠዋት እኛ ስንታጠብ ስንት በመከራ ላይ ያላሉ። አላህ ከዚህ መከራ፣ ከዚህ ጭንቀት፣ ከዚህ ፈተና አላህ ነጃ ይበላቸው፣ አላህ ያሽራቸው። ወላሂ ዛሬ ብዙ አይነት በሽታዎች አሉ። አንተን አላህ አፊያ ማድረግ አልሐምዱሊላህ ልንል ይገባል። አልሐምዱሊላህ እንበል። ሰው ሁሌ ማማረር፣ ትላንትና ዳቦ 10 ሳንቲ ነበር፣ የትላንት ያወራል። የዛኔ 10 ሳንቲሙ ነበር እንዴ? መግዣው እኮ አልነበረማ። ዛሬ አላህ መግዣውን ሰጠ። 10 ብር ገባ፣ ብር ገባ፣ 5 ብር ገባ፣ ምኑ ሰጠ? መግዣውን ሰጠ። ገዢ ያደረገ አልሐምዱሊላህ በል። ማመስገን ካመሰገናችሁኝ ይጨምራለን ያለው አላህ። ኒዕማ መካድ አይሁንብን፣ አንካድ። አላህ ወላሂ አንበሻብሾናል። ዱንያን ነቢዩ ሰለላሁ ዐለይሂ ወሰለም ሲገልጿት ማታ ሰላም ያደረ፣ የቀን ጉርሱን ያገኘ፣ አፍያውን የጠበቀለት ዱንያን በአጠቃላይ ጨብጧ።